በደቡብ ኢትዮጵያ ክልል በጎፋ ዞን ጎፋ ወረዳ ኬንቾ ሻንጂ ጎዝዲ ቀበሌ የደረሰውን የመሬት መንሸራተት አደጋ ተከትሎ ሕይወታቸው ላለፉ ዜጎች የሕዝብ ተወካዮች ምክር ቤት ከነገ ጀምሮ ለ3 ቀናት የሚቆይ ብሔራዊ ሐዘን አውጇል። የውሳኔው ሙሉ ቃል እንደሚከተለው ቀርቧል። በደቡብ ኢትዮጵያ በጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻንጅዲ ጎዝዲ ቀበሌ በተከሰተ በመሬት መንሸራተት በደረሰ አደጋ ምክንያት ሕይወታቸው ያለፈውን ነዋሪዎችን በማስመልከት በሕዝብ ተወካዮች ምክር ቤት የተላለፈ ውሳኔ። የሕዝብ ተወካዮች ምክር ቤት በደቡብ ኢትዮጵያ በጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻጅዲ ጎዝዲ ቀበሌ በተከሰተ የመሬት መንሸራተት አደጋ ሕይወታቸውን ላጡ ዜጎች የተሰማውን ከፍተኛ ሐዘን በተለያየ መንገድ እየገለጸ መሆኑ ይታወቃል። አሁንም ለወዳጅ ዘመዶቻቸውና ለመላው የሀገራችን ሕዝቦች መጽናናትን እየተመኘ ብሔራዊ የሐዘን ቀን እንዲታወጅ ወስኗል። በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የሰንደቅ ዓላማ አዋጅ ቁጥር 654 ዝባር 2011 ለማሻሻል በወጣው አዋጅ ቁጥር 863 ዝባር 2006 አንቀጽ 22 ንዑስ አንቀጽ 2 መሰረት አስፈላጊ ሆኖ በተገኘበት የሕዝብ ተወካዮች ምክር ቤት የሐዘን ቀን የማወጅ ስልጣን የተሰጠው ሲሆን፣ የሰንደቅ ዓላማ አዋጅ ቁጥር 863 ዝባር 2006 አንቀጽ 2 ንዑስ አንቀጽ 2 መሰረት ምክር ቤቱ በስራ ላይ በማይኖርበት ጊዜ የተፈጠረ ክስተት ከሆነ የብሔራዊ የሐዘን ቀንና የሰንደቅ ዓላማ ዝቅ ብሎ የሚውለበለብበትን ሁኔታ በምክር ቤቱ አፈ ጉባኤ የሚወሰን መሆኑን ይደነግጋል። በመሆኑም ከሐምሌ 20 ቀን 2016 ዓ.ም ጀምሮ ለ3 ቀናት በደቡብ ኢትዮጵያ በጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻጅዲ ጎዝዲ ቀበሌ በተከሰተ የመሬት መንሸራተት አደጋ ምክንያት ሕይወታቸውን ላጡ ወገኖቻችን በማሰብ ብሔራዊ የሐዘን ቀን እንዲታወጅና በእነዚህ ቀናት የኢትዮጵያ ብሔራዊ ሰንደቅ ዓላማ በሁሉም የሀገሪቱ ግዛቶች፣ በኢትዮጵያ መርከቦችና በኢትዮጵያ ኤምባሲዎችና ቆንስላ ጽሕፈት ቤቶች የሪፐብሊኩ ሰንደቅ ዓላማ ዝቅ ብሎ እንዲውለበለብ ተወስኗል።